በነፂ ሰርግ ሩታ ተገኝታለች፣ ከሀሰን አጠገብ ናት እያላችሁ ብዙዎቻችሁ እየተደሰታችሁ ነበረ ማለት ነው። እንኳን ደስ አላችሁ ለተደሰታችሁ፣ አእምሯችሁ ላሳመናችሁ ማለት ነው። እንዲሁም ጽጌና ጓደኛዋ እንግዲህ እንዴት እንዴት እንደሚዘሉ፣ እንዴት እንዴት እንደሚሆኑ ደስታ ነው መሰለኝ ለነገሩ። ለማንኛውም ሰርግ ቦታና ምናምንቴ ቦታ የተምታታባችሁ እንዴት ናችሁ? ደህና ናችሁ ወይ? Like፣ share፣ subscribe እያደረጋችሁ እስከ ቪዲዮ ፍጻሜ ከኔ ጋር ሆኑ። እኔ ግን አብርሽና ሩታ አሳዘኑኝ እዚህ ቦታ ላይ ሳያቸው ማለት ነው። Like እያደረጋችሁ እስከ ቪዲዮ ፍጻሜ ከኔ ጋር ሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ እንግዲህ መግቢያችሁ ላይ እንዳያችሁት ያው silent አድርጌው ነው፣ ምክንያቱም ዘፈን አለበት ማለት ነው። እነማን ናቸው? እነ ጽጌ፣ ማርቲ እንዲሁም ደግሞ ሀሰንና girlfriend፣ this my girlfriend love ከ love ኡ ጋር እና እንዲሁም ደግሞ ሩታ ናቸው የሚታዩት ማለት ነው እዚች ጋር። እና ሰሞኑ እንግዲህ ትላንትናና ከትላንት ወዲያ የነፂ ሰርግ አልሄደችም አልሄደችም በሚለው ውዝግብ ውስጥ ስላለ ሰው ኬትም ኬትም ቆፋፍሮ ቆፍሮ ቪዲዮ ይፈትሻል ማለት ነው። እና ዞር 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 ሲሉ ይሄ ነገር በኢንስታግራም ይሁን በቲክቶክ ይሁን ብቻ አምጥተውት ለቀውታል። ብዙዎቻችሁ ይህን ፎቶ አይታችሁ፣ ቪዲዮ አይታችሁ ተደስታችኋል። ሩታ ቡታጀራ ሄዳለች፣ ለነፂ ሰርግ ሄዳለች፣ እንኳን ደስ አላችሁ እያላችሁ ነበረ። የእውነት ያው ስለ ሩታ ያስጨነቃችሁ ማለት ነው። እና ከሀሰን አጠገብ ቁጭ ብላለች እያላችሁ ነበር። ለማንኛውም ይሄ በነፂ ሰርግ ሳይሆን ይሄ የባህል ምሽት ነው ምናምን የሚባለው፣ ሙዚቃ ያለበት፣ መጠጥ ነገሮች ምናምን ያሉበት ይሄ የባህል ምሽቶች ሙዚቃ ምናምን የተለያዩ ነገር የምትሰሙበት ቦታ ነው። እንግዲህ እንዳያችሁት እንትና ጽጌና ጓደኛዋ እየጨፈሩ ነው። መድረክ ላይ የሚጨፍሩት እንግዲህ ዳንሰኞቹ ናቸው፣ እዛ ባህል ምሽት ውስጥ የሚሰሩ ማለት ነው። እዛ ላይ ደግሞ እንግዲህ ሀሰን ጓደኛው እንዲሁም ደግሞ ሩታ ይታያሉ። እነሱ ግን ያው እየዘፈኑ አይደለም፣ ቁጭ ብለው ነው የሚታዩት። ነገር ግን መቼ የተለቀቀ እንደሆነ ታውቃላችሁ? የአብርሽ ቪዲዮ ሙሉውን ያደመጣችሁ ካላችሁ የመቼ ቪዲዮ መሰላችሁ? የገና ዕለት የበዓል ቪዲዮያቸው ካደመጣችሁ አሁን ሰፊ ጊዜ ለእኔና ለሩታዬ ልቀቁልን፣ ሩታዬ ይዤ ወደ የሆነ ቦታ እወስዳታለሁ። ቪዲዮ ለመቅረጽ ከተመቸኝ እቀርጻለሁ፣ ካልተመቸኝ ግን ላልቀርጽም እችላለሁ ብሎ ነበር አብርሽ ማለት ነው። ስለዚህ ያው የባህል ፕሮግራማቸው ከለቀቁ በኋላ እንግዲህ ማምሻውን ነው መሰለኝ ወደ ባህል ምሽት ነው ይሄ የባህል ሙዚቃ ምናምን ቀርጥስዬ ብቻ የሚባለውን ወደዛ ጎራ ብለዋል ማለት ነው። መቼም እንግዲህ ጥሩ ጓደኛ ስትይዙ ወደ ጥሩ ቦታ ነው የሚወስዳቸው። ከአንዳንዶቹ ስትውሉ ደግሞ እንደዚህ የባህል ምሽት ሙዚቃ የሚገኝበት መጠጥ ያለበት ቦታ ይወስዳቸዋል ማለት ነው። ስለዚህ እንግዲህ አብርሽና ሩታ እዚህ ቦታ ላይ ተገኝተዋል ማለት ነው። በማማካኝነት ነው እንግዲህ በነጽጌና በነዳኒ አማካኝነት ነው የሚሆነው ማለት ነው። ለማንኛውም ብዙዎቻችሁ ተምታቶባችሁ ነበረ። አይምታተባችሁ። ይሄ የባህል ምሽት እንጂ የነፂ ሰርግ ቦታ አይደለም። እንዴ እያያችሁ ትፎገራላችሁ እንዴ? እያያችሁ ተፎገራችሁ። እኔ ግን አንድ ነገር ነው እዚች ጋ ግራ የተጋባው። ሰው እኮ ተምታቶበታል ወገን፣ ተምታታብን እኮ። እሺ አብርሽና ሩታ በዓላቸው ነው፣ ገና ነው፣ Christmas ነበረ የኢትዮጵያ ማለት ነው። ስለዚህ እነሱ ዘናፈታ በዓላቸውን ማክበርን ዘናፈታን ማለት ይችላሉ፣ መብታቸው ነው። ግን እዚህ ጋር ደግሞ እነዚህ ዘረጦች ሁለት ደግሞ ምን ሊያደርጉ ነው? ማን ነው ይሄ? ሀሰንና ይቺ love ማለት ነው girlfriend። አይ ዘንድሮ እንደው እኮ እንደው ምን ይሻለን? እናንተ ምንድን ነው ተምታታባችሁ? ተጨማለቃችሁ እኮ እውነት። በተለይ ግን እኔ በጣም ይቅርታ አድርጉልኝና በተለይ በተለይ የቡታጅራ ሙስሊም ዩቲዩበሮች ተብካካችሁ፣ ተግማማችሁ፣ በቃ የሆነ ቅርሽት አላችሁ በቃ።
ምንድን ነው? ተግማማችሁ እኮ እናንተ። እነሱ እኮ መብታቸው ነው። እኔ አብርሽና ሩታ እዚህ ቦታ ላይ ባይገኙ በጣም ደስ ይለኛል። በቃ እንደ በፊቱ ደስ የሚል ቦታ ላይ ቢገኙ ማለት ነው። ይሄ የበዓል ምሽት መጠጥ ነገሮች አሉት። በቃ ደስ በቃ ብቻ ይሁን መብታቸው ነው። ግን እናንተ ምን ልታረጉ ነው? እንደ ሌላ ጭራሽ ደግሞ ትላንትና የሆነ ፎቶቸው ተለቆ ነበረ። ነፂናት ማናት የምትባል እህታችን ቤት ፎቶቸው ተለቆ ነበረ። ይሄ ሀሰንና የሀሰን ፍቅረኛ ማለት ነው። ይቺ እሷ ደግሞ በጣም ፈሬ ሳተች ናት። ሂጃብ ሻሽ ነገር ታረግና በሁለት ጆሮዋ እንትን ፀጉር ታንጠለጥላለች። እናቴ ማን አስገደደሽ ሂጃቡን ማለት ነው? አውጪው አውልቂው። ማን አስገደደሽ? ለምን ትጨናነቂያለሽ? ኧረ አሁንስ ተብኳካችሁ፣ እውነት ተብኳካችሁ እናንተ እንዲህ አስጠላችሁ ማለት ስርዓት ብትይዙ ምን አለበት? እና ምን ልላችሁ ፈልጌ ነው፣ በነፂ ሰርግ ላይ ሩታ እንግዲህ እስካሁን ድረስ አልታየችም ለማለት ፈልጌ ነው። የነፂ ሰርግ ደግሞ እንደምታውቁት ሙሉ ቪዲዮዋ አልተለቀቀም። ከሷ ሌላ ማንም አይለቅም። ምክንያቱም ነፂ እጅግ በጣም ብዙ ወጪ ነው ያወጣችበት ማለት ነው። እንግዲህ ዛሬ ማታ የምናየው ምንጠብቅ ይሆናል ማለት ነው። ብዙዎቻችን ሆዳችን ቁርጥርጥርጥርጥ አድርጎናል ይህ ቪዲዮ እስከምናይ ማለት ነው። ብቻ የተወሰነ ለቲክቶክ ለኢንስታግራም ቁርጥርጥ እያደረጉ እየለቀቁ ነው ያሉት። ነገር ግን ሙሉ ቪዲዮ ነፂ ናት እንግዲህ የምትለቀው። ዛሬ መልቀቃቸው አይቀርም ነፂ ቤት ማለት ነው። ሁላችንም በጉጉት ነው ምንጠብቀው እና ሩታዬንም ምናልባት ከሄደች እዛ የምናያት ይሆናል ማለት ነው። ይሄ ደግሞ አብርሽ ይሄ ቦታ ነው ብሎ ባይናገርም ተናግሮ ነበረ። የሆነ ቦታ ይዤ ወስጄያት አዝናናታለሁ ሩታዬ፣ አሁን ከዚህ በኋላ ሙሉ ጊዜ ለእኛ እንድትተውልን እያለ ነበር ማለት ነው። ስለዚህ ይሄ የባህል ምሽት የገና ዕለት የተቀረጸ ቪዲዮ እንጂ ሩታ ቡታጀራ ሄዳ ከነ ሀሰን ጋር ጽጌ ምን ልታረግ ሄደች ታዲያ? እንዴ እናንተ ምን ነው ተፎገራችሁ? ያም ተነስቶ ይፎግራችኋል፣ ይሄም ተነስቶ ይፎግራችኋል። እውነት አንዳንዶቹ በቃ ለሩታ ቦታ ስላላቸው ለሩታ በጣም ስለሚጨነቁ ወላሂ ሩታ አይቻታለሁ ከሀሰን አጠገብ ነበረች ደስ ብሎኛል ምናምን እያሉ እየተናገሩ ነበር። ማታም ራሱ live ላይ እየሰማው ነበር ማለት ነው። ያ ማለት ደግሞ ለሩታ ካላቸው ፍቅር ካላቸው አክብሮት የተነሳ ነው። ሁላችንም ደስ ይለናል ከነሱ ተለይታ አዲስ አበባ ትሆን ማለት ነው። ነገር ግን ባህሏን የምታከብር ስለሆነ ያው የባሏን እናት አባት አጠገብ መቆምም አትፈልግም፣ መልስ ሳይጠሯት ለዛ ይሆናል እንግዲህ ያልሄደችም። ከሄደችም ደግሞ እሰየው ዛሬ የምናየው ይሆናል ማለት ነው። አታምታቱ ነው እናንተ የተምታታባችሁ፣ አታምታቱ አታምታቱን። ጭራሽ እኮ የባህል ምሽት ገብተው እኮ መጨፈር ጀመሩ። ኧረ ወይኔ እናቴ! እነ ጽጌስ ለይቶላቸዋል። ከለየላቸው እኮ ቆዩ። አብርሽና ሩታን ይዘውብን እኮ ገደል ገቡ እነዚህ። አይ እውነቴን ነው የምላችሁ፣ ሙስሊምም የሆናችሁ ዲኑን ከሚያቅ ጓደኛ ምረጡ፣ ማለት ጓደኛ ሆኑ። ምክንያቱም ስለ ዲናችሁ እንድታውቁ ነው የሚያደርጋችሁ። ክርስቲያን የሚሆናችሁ ስለ ቤተ ክርስቲያን፣ ስለ እምነቱ ጠንካራ የሆነ ሰው ከሱ ጋር ጓደኛ ሆኑ። ምክንያቱም እምነቱን ያለበት ቦታ ነው የሚያሳየው። እንደነዚህ አይነት ደግሞ የዘፈን ጣርና የምን ጣር ያለባቸው ይዘዋችሁ ገደል ይገባሉ ማለት ነው። ማሰላመ ገደል ማለት ነው። አይ አብርሽዬ፣ ኧረ በህግ አምላክ ተው ውጣ፣ ተው ከእንደዚህ አይነት ቦታ ላይ ውጣ። የባህል ምሽት ታስታውሳላችሁ? ከዚህ በፊት እኮ ሶፊ እዚህ ቦታ ነው ፎቶ ለቀው እንትን ፎቶ አንስተዋት የለቀቁባት ማለት ነው። ካስታወሳችሁ ከ4 ወር ነው ከ5 ወር በፊት ከነ ልጅ ሶፊ ጋር ገብታ ተዝናንታ የእነሱ ፎቶ ደብቀው የእሷ ፎቶን ብቻ አወጡት ማለት ነው። አወጡት የባህል ምሽት ላይ ከሱ ተለይታ ስትዝናና ብለው ማለት ነው። ስለዚህ እንደዛ ለማለት ፈልጌ፣ ምን ለማለት ፈልገሽ ነው ቀለሟ እንዳትሉኝ፣ አዎ የባህል ምሽት ገብታ ነው ከነ ቶፊቅ ጋራ ለይተው የእሷ ፎቶ ከሆነ ኮኖቹ አቀነባብረው social media ላይ ያወጧት ማለት ነው። ለማንኛውም በሌላ ቪዲዮ እስከምንገናኝ ሰላማችሁ አላህ ያብዛልኝ። Like ማድረጋችሁን እንዳትረሱ። Subscribe ያላደረጋችሁ ደግሞ subscribe አድርጉኝ። እወዳችኋለሁ፣ አከብራችኋለሁ። السلام عليكم ورحمة الله وبركاته። Bye.